ምንድነው የምታደርግበት ይለዋል። አሁንም ይመልስለታል። ይቀጥልና አሁንም ጥያቄ አባራ፣ ባባ አንተ አለህ ይለዋል። አሁንም አዎ ልክ እኔም እንዳንተ ወንድ ነኝ አለኝ። አሁንም ትንሽ ይቆይና ባባ ታሳየኛለህ ይለዋል። አይ ሻወር ስንታጠብ አላየውም እንዲልና ትንሽ የተማረ ቢጤ ስለሆነ በጣም ሲያስጨንቀው ያሳየዋል። አሁንም ተመለሰና ኡፍ ተገላገልኩ ብሎ ጥያቄ የለኝም ብሎ አሁንም ሲቀጥል ትንሽ ቆይቶ ባባ ይለዋል። አሁን what about mommy እናቴ ሲል አይ እናታችን እናት የላትም፣ ቆይ እንደው ምን አስጨነቀኝ ይልና እናቱን ይጠይቃል። እናቱን ሲጠይቅ ከተወሰነ ደቂቃ በኋላ ጩኸት በረከተ። ምን ነው በጥፊ መጥተዋል ጥያቄ በኋላ ላይ ልጁ አሁንም እየበረታ ትምህርት ቤትም ጥያቄ ይጠይቃል። ብዙ ጊዜ ብቻውን ቁጭ ብሎ ያስባል። ስለዚህ የልጅ ታሟል ተብሎ ነው የመጣው። Imagine ለእናንተ ህመምተኛው ማን ነው? በእኔ specialization አንድ ህፃን የቤተሰቡ ውጤት ነው። ስለዚህ ይሄ ልጅ ተበላሽቶብናል፣ እባክህ እንደምታደርግ አድርግ ካሉ በኋላ የመጀመሪያውን ቃለ መጠይቅ ካረኩ በኋላ ስለዚህ ሕክምናው እናንተንም ይጨምራል፣ የኔ ሕክምና family therapy ያካትታል። ስለዚህ ልጁ ብቻ ሳይሆን ቤተሰብን መታከም አለበት ስላቸው እንዴት አሉ። መሪ ለመሆን በሀሳብ ነው። ደራሲ ለመሆን በሀሳብ ነው። ይሄ መጽሐፍ እዚህ ለመምጣት በሀሳብ ነው። እናንተ እዚህ ለመምጣት በሀሳብ ነው። እኔ ከዛ ከኋላ ወደዚህ ወደ መድረክ ለመምጣትም ሀሳብ ትልቁ ሚና ተጫውቷል። አሁን የሚሰራውን ወጥ ሳናውቅ ቅመሙ ላይ ነው የምንጨቃጨቀው። ምክንያቱም ዶሮ ወጥና ሽሮ ወጥ ቅመሙ አንድ አይነት አይደለም። ወጡ ሲታወቅ ቅመሙን መወሰን ቀላል ነው የሚል ሀሳብ ነበር ያየው። አሁንም መሪዎቻችንን መግቢያ መውጫ ብናሳጣቸው ብዙ ርቀት አንሄድም። የምንፈልጋት ሀገር ላይ መስማማት አለብን። የአንድን ሀገር ወይም የከተማ መሪ ጥሩ ነው ወይም አይደለም ለማለት ህዝብ መመዘኛው ላይ መስማማት አለብን። ህፃናትን መለኪያ ካደረግናቸው ከተሞቻችን የዳንኪራና የሺሻ ማጨሻ ቤት መጥለቅለቃቸው ቀርቶ በመጽሐፍት ቤትና በሳይንስና በምርምር እንዲሁም በመጫወቻ ቦታዎች የተሞሉ ይሆናሉ።
ወደ አንድ certified psychotherapist ነው መመራችሁ። ስለዚህ ለአቶ ሰለሞን አበበ እድሉን እሰጣለሁ።
በመጀመሪያ ደራሲዋን ፍሬ ዓለምን እጅግ አድርጌ ላመሰግን እፈልጋለሁ። በዚህ ምሽት በሀሳብ ዳንኪራ ውስጥ እንድንሮጥ ስላደረግሽን፣ ምናልባት ቀጣይ 100 ዓመት አንድ generation ታስቦ የተጻፈ መጽሐፍ በመሆኑ እጅግ አድርጌ አመሰግናለሁ። በቀጣይ ይሄንን መጽሐፍ እንዳነብ ከምሽቱ 2 ሰዓት ተኩል ቤቴ ድረስ መጥቶ እባክህ ይሄን መጽሐፍ አንብብና የሆነ ነገር በል ያለኝ ከምዕራፍ ፕሮሞሽን ቢኒን አሁንም ማመስገን ፈልጋለሁ። የማነበውን መጽሐፍ አቁሜ ነው ያነበብኩት። ሳነብ ግን ከ2 ዓመት በፊት በአንድ ወቅት የ psychotherapy ስራ ስሰራ ያጋጠመኝን ችግር አስታወሰኝ። እሱን ልንገራችሁ። ሁለት ባልና ሚስቶች በልጃቸው ምክንያት የ psychotherapy ሕክምና ለመታከም ወደ እኔ ቢሮ መጡ። የመጡት ልጁ በጣም ጥያቄ ይጠይቃል። ጥያቄ በመጠየቁ ልጁ ታሟል ወይም ልጁ ችግር አለበት ተብሎ ነበረ። ልጁ የጠየቀው የመጀመሪያው ጥያቄ አባቱን የሰውነት ብልቱ አባቴ ይሄ ምን ይባላል ይለዋል። ትንሽ ምራቅ ዋጥ ያደረገ ስለሆነ አባትየው አሰብ አድርጎ ሽንት መሽኛ ነው አለው። ምናልባት አባትየው ትምህርት ቤት ከሄደ በኋላ ልጄ stigmatize ይሆንብኛል ብሎ አስቦ ነው። በኋላ ሳጣራ ትንሽ ቆየና ልጆች እንግዲህ ጥያቄ መጠየቅ ከጀመሩ አቋርጥም ባባ ምንድን ነው የማደርግበት አለ።
ኦ ምንድነው የምታደርግበት ይለዋል። አሁንም ይመልስለታል። ይቀጥልና አሁንም ጥያቄ አባራ፣ ባባ አንተ አለህ ይለዋል። አሁንም አዎ ልክ እኔም እንዳንተ ወንድ ነኝ አለኝ። አሁንም ትንሽ ይቆይና ባባ ታሳየኛለህ ይለዋል። አይ ሻወር ስንታጠብ አላየውም እንዲልና ትንሽ የተማረ ቢጤ ስለሆነ በጣም ሲያስጨንቀው ያሳየዋል። አሁንም ተመለሰና ኡፍ ተገላገልኩ ብሎ ጥያቄ የለኝም ብሎ አሁንም ሲቀጥል ትንሽ ቆይቶ ባባ ይለዋል። አሁን what about mommy እናቴ ሲል አይ እናታችን እናት የላትም፣ ቆይ እንደው ምን አስጨነቀኝ ይልና እናቱን ይጠይቃል። እናቱን ሲጠይቅ ከተወሰነ ደቂቃ በኋላ ጩኸት በረከተ። ምን ነው በጥፊ መጥተዋል ጥያቄ በኋላ ላይ ልጁ አሁንም እየበረታ ትምህርት ቤትም ጥያቄ ይጠይቃል። ብዙ ጊዜ ብቻውን ቁጭ ብሎ ያስባል። ስለዚህ የልጅ ታሟል ተብሎ ነው የመጣው። Imagine ለእናንተ ህመምተኛው ማን ነው? በእኔ specialization አንድ ህፃን የቤተሰቡ ውጤት ነው። ስለዚህ ይሄ ልጅ ተበላሽቶብናል፣ እባክህ እንደምታደርግ አድርግ ካሉ በኋላ የመጀመሪያውን ቃለ መጠይቅ ካረኩ በኋላ ስለዚህ ሕክምናው እናንተንም ይጨምራል፣ የኔ ሕክምና family therapy ያካትታል። ስለዚህ ልጁ ብቻ ሳይሆን ቤተሰብን መታከም አለበት ስላቸው እንዴት አሉ። ከስንት ክርክር በኋላ ተስማማን እና ቀጠለ። አሁን ልጁም ጥሩ ሁኔታ ነው፣ grade ኡም ጥሩ ነው፣ ጎበዝ ተማሪ ነው። ቤተሰቡም በሄድንበት መንገድ ተስተካክሏል። ጥያቄ የማያባራ ጥያቄ ልጆች ጋር በደንብ አለ። ሁላችን ምናልባት በማሰብና በጥያቄ መካከል ምንድን ነው ያላቸው ቁርኝት የሚለውን ሰዓት ስለሌለኝ ትንሽ እገልጽላችኋለሁ። በ imagination ወደኋላ እንድትሄዱ እፈልጋለሁ። በልጅነታችሁ ምን አይነት ጥያቄዎች ነበሯችሁ? ስንቶቹ ጥያቄዎችስ ተመልሶላችኋል? ምናልባት መጠየቅ ፈልጋችሁ ያልጠየቃችኋቸው ጥያቄዎች ስንት ናቸው? ይሄ መጽሐፍ የማን መጽሐፍ ነው ብዬ ስጠይቅ ራሴን ይሄ መጽሐፍ የኔ መጽሐፍ ነው፣ ይሄ መጽሐፍ የአንቺ መጽሐፍ ነው፣ ይሄ መጽሐፍ የአንተ መጽሐፍ ነው፣ ይሄ መጽሐፍ የሁላችንም መጽሐፍ ነው። በዚህ አዳራሽ ያልታደሙት ጭምር የኢትዮጵያ መጽሐፍ ነው። ምናልባት በተለያየ መልኩ ብዙ ባለሙያዎች ብለውታል። ለእኔ ግን የለውጥ መጽሐፍ ነው። ማሰብ ለምን አስፈለገን? ባናስብስ? መጀመሪያ ስጀምር 40 ዓመት ቀድሞ ወይም አንድ generation ላይ ያተኮረ መጽሐፍ ነው ያልኩት። ሁላችንም የተሰራ ነው፣ ወደንም ጠላንም ማንነታችን የተመሰረተው ታች በነበረው ወይም በእንግሊዝኛ critical age የምንለው እድሜ ላይ ነው። እኔ እዚህ መድረክ ላይ ቁጭ ብዬ ሳሳያችሁ ያሳለፍኩትን ነገር ሁላ በልጅነት ውድቀቴንም እኔንም ብዙ አሻራዎች አሉ። አሻራዎቻችን ተሸፍነው ተሸፍነው በተለያየ ምክንያት modify ስለሆኑ ነው እንጂ ሁላችንም ብዙ ቁስል አለ። አንድ theory አለው። ጠንከር ያሉት ቁስለኞች psychologist ይሆናሉ። በቁስል ዓለም ውስጥ ነው የምንኖረው። ይሄ መጽሐፍ ምናልባት የስነ ጽሁፍ መጽሐፍ ነው፣ የስነ ልቦና መጽሐፍ ነው፣ philosophy ነው፣ የለውጥ መጽሐፍ ነው፣ ፖለቲካውንም ይነካል። ከዚህ አንጻር ለእኔ ዘርፈ ብዙ እውቀት የተከማቸበት ምናልባት ባላጋን ከ1000 በላይ የሆኑ መጽሐፍቶች ሊወጡት የሚችል ቱባ ቱባ ሀሳብ የተሰደሩበት መጽሐፍ ነው። ከዛ ባሻገር ቅድም ሲናገር ነበረ የወረደ ወደ ሀገርኛ የወረደ መጽሐፍ። ለዛም ነው የኔም ህይወት የሁላችንም ህይወት እንደነካ የተረዳሁት። ምናልባት psychotherapist ሆናችሁ ደግሞ የምታውቁ ሰዎች በደንብ ታውቁታላችሁ። ከዚህ በኋላ ቃል የምገባው ምንድን ነው፣ ይህ መጽሐፍ በእኔ psychotherapy center በሀሴት psychotherapy center ውስጥ እንደ ማጣቀሻ መጽሐፍ ሆኖ ያገለግላል። እንደ ኢትዮጵያ የፈረንጅ መጽሐፍ ብቻ እየተረጎምን ሳይሆን ከዚሁ ከሀገራችን የወጣ ጥሩ ማጣቀሻ መጽሐፍ እንደሆነ እናገራለሁ። ከማሰብ ጀርባ ያለውን እንቆቅልሽ ግን ሳልናገር ከዚህ መውረድ አልፈልግም። ለመውደቃችንም ለመነሳትም ሀሳባችን ትልቁ ሚና ተጫውቷል።
አሁን ለደረሳችሁበት እድገት ወደዳችሁም ጠላችሁ ትልቅ ቦታ ሀሳባችን ተጫውቷል። ምናልባት አንድ ጥያቄ ከተጠየቀ በኋላ ላስብበት የሚለውን ዝም ብዬ ሳስበው ማሰብ ለምን አስፈለገ የሚለውን ጥያቄ ተንተርሰን ስንጠይቅ ስናስብ የሰው ልጅ የሶስት ነገር ውህድ ነው። እዚህ ቆሜ እናንተ ፊት ሳወራ የሰው ልጅ የነፍስ የመንፈሱና የስጋ ውጤት ነው። ስለዚህ fermented የሆነ ወይም ውስጥ በደንብ የበሰለ ነገር መልካም ነገርን ማውጣት ይቻላል። አሁን ላለንበት ውዥንብር whatever it is፣ አሁን ላላችሁበት ህይወት ሀሳባችን አስተዋጽኦ አድርጓል። ምናልባት 90% ውድቀታችን፣ 90% እድገታችን በሀሳባችን የተመሰረተ ነው። ያሰቡ ሰዎች የት ደረሱ? ያላሰቡ ሰዎች የት ደረሱ? ምናልባት ድንገት የምንለቀው ሀሳብ ለህፃን ልጅ እንደተሰጠ መሳሪያ ሊሆን ይችላል። ህፃን ልጅ መሳሪያ ከተሰጠው መጫወቻ ነው፣ ሊተኩስ ይችላል። ልክ እንደዛ ነው። ስለዚህ የእድገት ሚስጥር ያደጉትን ሰዎችም ስናይ፣ ምናልባት deep thinker ተብለው የሚታሰቡት ሰዎችም ስናይ የሀሳብ ውጤት ነው። ምናልባት ትምህርት ቤቶቻችን እናስብ። ወደዚህ እየመጣው አንድ በጣም ጓደኛዬ ምን አለኝ፣ አንድ ጥያቄ ጠየቁት። ለምንድን ነው የእኛ ምሁራኖች የሚሳደቡት ስለው ትንሽ ተከዛልና ቀና አለና የቀድሞ መምህሮቻችን ሲሳደቡ ስለነበሩ ይሆናል፣ ከዛ ተወርሶ ነው ተባለ። ስለዚህ ሞዴል ሁልጊዜ ልጆች ሞዴል ያደርጋሉ። ሀሳባችን የሚገደበው በእኛ ነው። ሀገር የሀሳብ ውጤት ናት፣ ወደንም ጠላንም። መለወጥ ከፈለግን የመለወጥ ሚስጥሩ መጀመሪያው ሀሳብ ነው። ግን ለዚች ሀገር አንድ ነገር ያስፈልጋታል ብዬ አስባለሁ። በመጽሐፉም የተገለጸ አንድ ትልቅ አባባል አለ። ሀገር እንድታብብ፣ ሀገር ትልቅ እንድትሆን ልጆች ላይ መስራት አዋጪ ነው። መሪ ለመሆን በሀሳብ ነው። ደራሲ ለመሆን በሀሳብ ነው። ይሄ መጽሐፍ እዚህ ለመምጣት በሀሳብ ነው። እናንተ እዚህ ለመምጣት በሀሳብ ነው። እኔ ከዛ ከኋላ ወደዚህ ወደ መድረክ ለመምጣትም ሀሳብ ትልቁ ሚና ተጫውቷል። ስለዚህ ምን ይላል ገጽ 130 ላይ? አሁን የሚሰራውን ወጥ ሳናውቅ ቅመሙ ላይ ነው የምንጨቃጨቀው። ምክንያቱም ዶሮ ወጥና ሽሮ ወጥ ቅመሙ አንድ አይነት አይደለም። ወጡ ሲታወቅ ቅመሙን መወሰን ቀላል ነው የሚል ሀሳብ ነበር ያየሁት። አሁንም መሪዎቻችንን መግቢያ መውጫ ብናሳጣቸው ብዙ ርቀት አንሄድም። የምንፈልጋት ሀገር ላይ መስማማት አለብን። የአንድን ሀገር ወይም የከተማ መሪ ጥሩ ነው ወይም አይደለም ለማለት ህዝብ መመዘኛው ላይ መስማማት አለብን። ሀሳብ ትልቅ ቦታ እንዳለው በዚህ መጽሐፍ ተረድተናል። የምንኖረው ሀሳባችን ነው። በተለይ የዚህ መጽሐፍ ጭብጥ በሆነው ሕፃናት የእድገታችን መለኪያ እናድርጋቸው በሚለው ርዕስ ላይ የአንድ ሀገር እድገት የሚለካው በሕፃናት ነው። ባደጉት ሀገራት መሪ የሚሆኑ፣ ባደጉ ሀገራት የሚለውጡ ሕፃናት ይሰራሉ። በአጋጣሚ ሆኖ እኛ ሀሳብም ወይም ጥያቄ የሚስተናገድበት አገር ላይ ያላደግን ይሆናል። ትንሽ ቆይታችሁ ሰው የሚያስብ ከሆነ ተው እንጂ አታስብ ነው የሚባለው። አንድ በጣም የማየው therapist በጠዋት ደወለልኝና client ኤ ነው፣ አንድ ነገር አለኝ። ከአለቃዬ ጋር ተጣላው። ምን ነው ስለው በአንድ መድረክ ላይ ገልጬዋለሁ ይሄን ሀሳብ። ብዙ ጊዜ አንድ ነገር ለመስራት ሳስብ ወደ ግድግዳ ዞሬ እመለከታለሁ። ከዛ አስባለሁ። ሳስብ አለቃ የመጣና ምን እያረክ ነው አለኝ። እያሰብኩ ነው። በል ማሰቡን ተውና አሁን ስራህን ስራ አለኝ ብሎ መለሰ። Imagine ምናልባት soft skill የምንለው እኛ ሀገር በጣም እየጎለበተ የመጣው ነገር ምንድን ነው? ወይም መምጣት ያለበት ሀሳብ ነው። ይህ መጽሐፍ ለእኔ የለውጥ መጽሐፍ ነው። ይህ መጽሐፍ በግልም ሆነ በማህበራዊ ሁኔታ መለወጥ ለሚፈልግ ምናልባት እንክርዳድና ስንዴው አብረው ከተተከለ ያንን እንክርዳድ መንቀል የሚያስችል የወደፊት ጎዳናን በተለይ ወደፊት ልትመጣ የምትችለውን ኢትዮጵያ ስናስብ ሕፃናትን ማሰብ እንድንችል፣ ልጆቻችንን ማሰብ እንድንችል አንድ generation የታሰበ መጽሐፍ ነው። በዚህ አጋጣሚ ብዙ ጸሐፊዎች አላችሁ፣ ብዙ ምሁራኖች አላችሁ። ከዚህ የሚቀዳ፣ ከዚህ የሚለቀም፣ ከዚህ የሚወጣ ማአት ሀሳቦች አሉ። ጨርሻለሁ። መጨረሻ ግን አንድ መስመር አንብቤ ከመድረክ እወርዳለሁ። አሁንም ቅድም ካነበብኩት ርዕስ አልወጣም። ሕፃናትን መለኪያ ካደረግናቸው ከተሞቻችን የዳንኪራና የሺሻ ማጨሻ ቤት መጥለቅለቃቸው ቀርቶ በመጽሐፍት ቤትና በሳይንስና በምርምር እንዲሁም በመጫወቻ ቦታዎች የተሞሉ ይሆናሉ። እግዚአብሔር ያክብርልኝ። አመሰግናለሁ።